በተከታይነት አጫጭር ጉዳዮች ወደ እናንተ ይደርሳሉ። ቤተልሔም ሰለሞን አዘጋጅተዋለች።
የአፍሪካ ህብረትና የአፍሪካ ልማት ባንክ የአህጉሪቱ መንግስታት ለቀጠናዊ ውህደት፣ ለእርስ በርስ ንግድና ለምጣኔ ሀብት እድገት ፈተና የሆነውን የቪዛ ገደብ እንዲያስቀሩ ጠይቀዋል። የህብረቱ ስራ ኃላፊዎች፣ ፖሊሲ አውጪዎችና የንግድ መሪዎች ነጻ ቪዛ ትግበራ ማፋጠን በሚል በተዘጋጀ ስትራቴጂካዊ ውይይት ላይ የቪዛ ገደብና ቀጠናዊ ውህደት አብሮ የማይሄዱ ናቸው ሲሉ ተደምጠዋል። የአፍሪካ ህብረት የኢኮኖሚ እድገት፣ ንግድ፣ ቱሪዝም፣ ኢንዱስትሪና ማዕድን ኮሚሽነር አምባሳደር አልበርት ሙዴንዳ ሙቻንጋ አፍሪካውያን በአህጉራቸው በነጻ መንቀሳቀስ ካልቻሉ ስለ አፍሪካ ውህደት መናገር አንችልም ሲሉ ተናግረዋል። የቪዛ ገደብ በአፍሪካ ሀገራት መካከል ያለው የእርስ በርስ ንግድ እንዳያድግ ዋና እንቅፋት መሆኑንም አምባሳደሩ ገልጸዋል። ምንም እንኳን የህብረቱ በነጻ የመንቀሳቀስ ፖሊሲና የአጀንዳ 2063 ድንበር አልባ አፍሪካን የመፍጠር ራዕይ ቢኖርም ነጻ ቪዛ እንቅስቃሴ ትግበራ ግን እድገቱ አዝጋሚ ነው ተብሏል። መረጃው የአፍሪካ ልማት ባንክ ነው። የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ በምስራቅ አፍሪካ ቀጣና የተረጋጋ ሰላም እንዲኖር ለሚያደርገው ጥረት ኢትዮጵያ ድጋፍ እንደምታደርግ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ገለጹ። የውጭ ጉዳይ ሚኒስትሩ ከኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጋር በጽህፈት ቤታቸው ተወያይተዋል። በውይይታቸውም ኢትዮጵያ ለኢጋድ ልዩ ትኩረት እንደምትሰጥና ድጋፏን አጠናክራ እንደምትቀጥልም አረጋግጠዋል። ለቀጣናው ሰላምና መረጋጋት እንዲሁም ለአካባቢው ልማትና ኢኮኖሚያዊ ትስስር ኢትዮጵያ ያላትን ቁልፍ ሚና አንስተዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በበኩላቸው ኢትዮጵያ አዲሱን የኢጋድ ስምምነት በማጽደቋ አመሰግናለሁ፣ ሀገሪቱ እንደ አባል ሀገር የምታደርገውን ወሳኝ ድጋፍና ትብብር አጠናክራ እንድትቀጥል መጠየቃቸውን ከሚኒስቴሩ የተገኘው መረጃ ያመላክታል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከጃፓን የውጭ ጉዳይ ፓርላሜንታሪ ምክትል ሚኒስትር ኤር አረፊያ ጋር በሁለትዮሽ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ተወያይተዋል። አምባሳደር ምስጋኑ ኢትዮጵያ እየተገበረችው ያለው ኢኮኖሚ ማሻሻያ ሰፊ ኢንቨስትመንት እድል የፈጠረ በመሆኑ የጃፓን ኩባንያዎች በኢትዮጵያ ኢንቨስትመንት እንዲሰማሩ ጠይቀዋል። ሚኒስትር ዴኤታው የቀይ ባህርና የአፍሪካ ቀንድ የደህንነት ስጋት ቀጠናዊ ብቻ ሳይሆን ዓለም አቀፍ የጋራ ደህንነት ስጋት መሆኑን በመግለጽ ኢትዮጵያ ለቀጠናው ሰላምና መረጋጋት እያደረገች ያለውን ጥረት አጠናክራ እንደምትቀጥል ተናግረዋል። የጃፓን የውጭ ጉዳይ ፓርላሜንታሪ ምክትል ሚኒስትር ኤራርፊያ በበኩላቸው ኢትዮጵያ ለቀጣናው ሰላምና መረጋጋት ቁልፍ ሀገር መሆኗን ገልጸዋል። ጃፓን ኢትዮጵያ በቀጣናው ሰላምና መረጋጋት እያደረገችው ያለውን ከፍተኛ አበርክቶ ታደንቃለች ነው ያሉት። መረጃው የውጭ ጉዳይ ሚኒስቴር ነው።